ያው እንግዲህ ከላይ ለመጥቀስ እንደሞከርኩት በተለያዩ የ social media ዎች ላይ ታደለ ሮባ ሀገሩን ጥሎ ኮበለለ፣ ለአንዴና ለመጨረሻ ጊዜ ቤተሰቦችና ወዳጅ ዘመዶችን ተሰናብቶ አሜሪካን ጠቅልሎ ገብቷል። መቼም አይመለስም፣ ወደ ኢትዮጵያ ዳግም ለመምጣት እንደማያስብ ተናግሯል የሚሉ በርካታ ሀሳቦች ሲሰነዘሩ ቆይተዋል። በእነዚህ ዙሪያ ምን ትላለህ? ከዛ በፊት ግን post የተደረጉትን አይታችኋል?
አይቻቸዋለሁ። ያው መጀመሪያ እንግዲህ የጀመርኩትን በምስጋና ነው። በተረፈ እንግዲህ post የተደረጉትንም አንዳንድ ነገሮችንም እኔ በማየትም እንደገና ደግሞ የተለያዩ የእኔ ወዳጆች እነሱ በማየት ለእኔ በመንገር፣ በመጀመሪያ እንደውም እንደዛ ነው። እኔ ብዙም አልከታተልም። ይህን የሚከታተሉ የእኛ ሰዎች አሉ፣ እነሱ ይከታተላሉ። እንግዲህ እንደዚህ ነገር ተደርጓል ተብሎ መጀመሪያ የተነገረኝ ቅዳሜ ሰርቼ እሁድ ለታ ነው። እኔ በተረፈ እንግዲህ post የተደረጉትንም አንዳንድ ነገሮችንም እኔ በማየትም እንደገና ደግሞ የተለያዩ የእኔ ወዳጆች እነሱ በማየት ለእኔ በመንገር፣ በመጀመሪያ እንደውም እንደዛ ነው። እኔ ብዙም አልከታተልም። ይህን የሚከታተሉ የእኛ ሰዎች አሉ፣ እነሱ ይከታተላሉ። እንግዲህ እንደዚህ ነገር ተደርጓል ተብሎ መጀመሪያ የተነገረኝ ቅዳሜ ሰርቼ እሁድ ለታ ነው። እኔ እንግዲህ እንደዚህ አይነትን ነገር አንዳንድ ጊዜ ድረገጾች ለበጎ ነገር ጥሩ ስራ ጥሩ ቦታ አላቸው፣ ለመጥፎ ነገር ደግሞ በጣም ጥሩ ቦታ አላቸው እንደገና። ስለዚህ በበጎ ነገሩ ላይ ቢያተኩር specially እነዚህ ማህበራዊ ድረገጾች ጥሩ ነው ብዬ ገምታለሁ። በእኔ ማለትም አንተ ያልከውን ወይም ልትል ያሰብከውን ወደ ሌላ በመጠምዘዝ አንዳንድ ማለት የዩቲዩብ፣ አንዳንድ የፌስቡክ ድረገጾች የ like page ኣቸውን ከፍ ለማድረግ እና ገንዘብ ለማግኘት፣ ዩቲዩቦችም እንደዚሁ ከላይ ጥሩ ነገር በመጻፍ ወይም ደግሞ አስፈሪ ነገር በመጻፍ ውስጡ ስትገባ ምንም ባዶ ነገር፣ ይሄ ያስገምታል። ለሰውም ማለት ለራሳቸውም የዩቲዩብ ድረገጻቸውም ለ social መጠቀሚያቸውም ጥሩ አይመስለኝም። በተረፈ ወደ ዋናው ነገር ስንገባ እኛ በ May 27 ወይም May 27 በካርማ ክለብ ባደረግናቸው የ anniversary ዝግጅት ላይ ከኢትዮጵያ ጀምሮ መላው አርቲስት፣ መላው ኢትዮጵያ ውስጥ ያሉ አርቲስቶች እከሌ ከከሌ በማልለው በቅርቡ የሚወጣ short documentary ወይም የአጭር የህይወት ታሪካችን የሚዘግብ ትንሽ ጥናታዊ ፊልም አለች። እሱ ላይ ተካተዋል። ከትንሽ እስከ ትልቅ የተሳተፉበት ነው። እነሱ ከዚህ በመሸኘት እዛ ያሉት ደግሞ አሜሪካን ሀገር ውስጥ መላው ዓለም ውስጥ ያሉ የኢትዮጵያን አርቲስቶች የተካተቱበት እንደውም በመገኘት እና አቅማቸው በፈቀደ ማለት እዛ ተገኝተው perform በማድረግ በሌላም በሌላም ከኛ ጋር በዓላችንን ለማሳለፍ ያደረጉት ጥረት ትልቁ ቦታ የሚሰጣቸው ነው። በተረፈ ከዚህ ስንሄድም ያው እንግዲህ ተጋባዦች ጋሽ አበራ ሞላና ቴዎድሮስ ካሳሁን ወይም ቴዲ አፍሮ ነበሩ። እንግዲህ እነሱም በቦታው ተገኝተዋል። እንግዲህ ሰዓቱ ተጠብቆ ህዝቡ ገብቶ ከጠበቅነው በላይ ደስተኞች ሆነን ከዛ በኋላ መድረኩም ተከፍቶ እንግዶችም መጥተው ሁሉ ነገር በተሳካ ሁኔታ በምንፈልግበት ሁኔታ ተሳክቶልን ጨርሰናል። እንደ ጨረስንም እንደነገርኩ ቅዳሜ ለታ ትልቅ ብስራት በተደረገው በእሁድ ለታ እንደዚህ ትንሽ የሰውን ሞራል የሚነካ ወይም ደግሞ ቤተሰቦችን፣ ወዳጆችን፣ አፍቃሪዎችን ልብ የሚሰብር ዜናዎችን በመላክ እንደነገርኩ like page ኦችን ትልቅ ለማድረግ ግን የሰውን ደግሞ አለ አይደለም እንደነገርኩ social life ኡንም የሚጎዳ ነገር በማጥቀስ እንዲህ አይነት ነገሮችን ሰማን። ግን እንደምታየው ትልቁ መልስ እንግዲህ ቅድም ላልከኝ ሀገርህን ለቀ ቤተሰብ ተሰናብተ ላልከው እንግዲህ የት ነው የተገናኘው መሴ ይላል። እንግዲህ ሌላው ሪዞርት ላይ ማነው space አለ አይደል? እዛ ላይ እንዳለው እንግዲህ ያው እዚሁ እንግዲህ ተገኝቻለሁ።
እኔም አላመንኩም ነበር።
ትመለሳለህ ብዬ እንዳባባላቸው።
ለማንኛውም በዚህ ሰዓት በሀገር ውስጥና በዓለም አቀፍ ደረጃ ከፍተኛ ተቀባይነትን ማትረፍ የቻለው ቴዲ አፍሮ ከታደለ ሮባ ጋር ተጋጨ። ቴዲ አፍሮ ከታደለ ሮባ ጋር አደገኛ ሰጣ ገባ ውስጥ ወደቀ። እንዲሁም ቴዲ አፍሮ ያለ አግባብ ፎቶዬን ከኔ ፍቃድ ውጪ ተጠቅማችኋል በሚል ላፎንቴኖችን አምርሮ ወቅሷቸዋል የሚሉ የተለያዩ ወሬዎች ሲንሸራሸሩ አድምጠናል። እውነት ከቴዲ ጋር ተጋጭተሃል?
እንደውም እንደዚህ ሰዓት የተፋቀርንበት time የለም። በእውነቱ በጣም የሚያሳዝን ነው። Discuss አድርገናል። ያንንም discuss ለመጥቀስ ካስፈለገ ለኢትዮጵያ ኢትዮፒካ ሊንክ ነግሬያቸዋለሁኝ። የሰሙት ነገር ነበረ። እነሱም በስርዓቱ ነው ያቀረቡት። ምክንያቱም ቴዲ ከዚህ ከመሄዱ ሐሙስ አንድ ላይ ነበር የምንሄደው። አንዳንድ ነገሮች የእኛ ጋር ያልተስተካከሉ ነገር ስለነበሩ እኛ አርብ ሄድን። ከዛ ሐሙስ ለታ በስልክ ተነጋገርን። ይሄ ነገር ምንድን ነው?
ኮንሰርቱ ከሚቀድምበት ቀደም ብሎ ማለት ነው።
ቀደም ብሎ ነው። አዎ። ከቴዲ በኩል ይሄ ጥያቄ ከመውጣቱ በፊት እንደውም ከማናጀሩ በኩል ነበረ መጀመሪያ እንደዚህ እንደዚህ ይፈልግሃል ብሎ ነበረ። ትንሽ እኔም ያለሁበት ቦታ ኤምባሲ ውስጥ ነበርኩኝ። ከዛ በሚቀጥለው ተደዋወልን። ምንድን ነው የቴዲ ጥያቄ ትክክለኛ ነው። ምንድን ነው መሰለ፣ ቴዲ ለመስራት በመላው ዓለም ለመስራት ተፈራርሟል። እንደገና ደግሞ አሜሪካን ውስጥ ያሉት ልጆች በዚህ በ20ኛው የላፎንቴን anniversary ላይ በጣም እንትኑ በዛ፣ ማለት advertise ኡ ሲበዛ እነዛ ልጆች ደግሞ ደነገጡ። ምክንያቱም ትልቅ ብር ነው የከፈሉት። ስለዚህ ያላቸው እንትን ለሱ ማቅረብ ነው ለቴዲ ይሄ ነገር ቅሬታቸውን ተለጠፈ የሚለውን።
ቅሬታቸውን
ከዛ ይሄንን ነገር ደግሞ እሱ ማጫውቶኛል። ምክንያቱም አንድ እሱ አለ፣ ሁለት reason አለው። ሁለተኛ የያዘው ቪዛ ለማዘፍ ማለት work permit ስላልሆነ invitation ቪዛ ነው፣ ማለት ሄዶ የ visiting ቪዛ ስለሆነ
invitation
ስራ መስራት አይችልም።
Of course አይሰራም። ስለዚህ ይሄንንም ነገረኝ። እዛ ሄጄ በኋላ እንዲህ እንዳያደርጉ ትንሽ ይሄ የ advertise ኡ ነገር እንደው በኋላ ህዝብ ነው የሚጠይቀው። አልዘፍንም ቢል ለሱ ነው በኋላ መጥፎ እንትን የሚመጣው። ይሄንን ነገር በሚጠይቀኝ ጊዜ ወይም በሚነግረኝ ጊዜ ይሄንን አታስብ፣ ምክንያቱም እነ ብርሃኑ ያን ሁሉ ነገር ብርሃኑና እንደገና ደግሞ ይሄንን ዝግጅት የሚያዘጋጁት የኛን አካሎች ሁሉን ነገር fix አድርገዋል። በዚህ ምንም አይነት እንትን አይግባ። ምክንያቱም ለምን መሰለ፣ ከቴዲ ጋር ይሄንን ነገር ስናደርግ መጀመሪያ ላይ interview ነበር ከቴዲ ጋር ያወራነው። ተደውዬለት interview ለ documentary።
ለ documentary
አዎ። ግን በዛ ሰዓት እሱ ደግሞ አልበሙን ገና ሊያወጣ ነበረ፣ በጣም ሩጫ ላይ ነበረ። ስለዚህ ከአንድ ሁለት ቀን በኋላ መልሶ ደወለልኝና በ28 ዝግጅት ስላለኝ 27 እንግድነቱን ብቀበልና ይሄኛው interview ቢቀር በቃ ስላለ፣ እውነትም ደግሞ በጣም የሚሯራጥበት አልበሙ መውጫው ሰዓት ነው። ስለዚህ እውነት አለው። ስለዚህ ይሄኛውን በመቀበል okay፣ እንደውም በጣም ቆንጆ አለን። ከዛ በኋላ አልበሙ ደግሞ ያው በጣም እንግዲህ ትልቅ አልበም ሰራ። ትልቅ አገሪቷንም በዓለም ደረጃ ትልቅ የሚቆጣጠር ስራ ስለሰራ ይገባዋል። እዛም ለእኛም ደግሞ ይሄንን በማድረጉ እሱም ደግሞ ስንነጋገር እኛም የመጀመሪያው እሱ ሀ ብሎ ሲመጣ ላፎንቴን ነበር የተቀበለው welcome ብሎ። ስለዚህ በዚህ ሰዓት እሱ የመገኘቱን ነግሮ ለእኔ እኮ ውለተኛ ስለሆነ ውለታን መመለስ በእንደዚህ አይነት ነው ብሎ በዲሲፕሊን ያወራ ነው። ከዛ እዛው እንገናኝ ተባብለን በቃ ይሄን ያደረግነው discuss። ግን ወሬዎች ቅድም እንዳልኩ ነው። አንዳንድ አይቻቸው ማላቁ
ተጋጩ፣ ተደባደቡ ሁላ።
ቡጢ ምናምን ሰምተናል።
ተደባደቡ ሁላ።
አይ እንደዚህ አይነት እንግዲህ እኔ እንጃ፣ እንግዲህ በሌላ ወይ ተዘቅዝቀው አይተውት ሊሆን ይችላል። ግን አንዳንዴ እንግዲህ የጻፉት ድረገጾች የተናገርኩት ለአንድ radio station ነው። እሱም በስርዓት ነው ያቀረበው። ያን radio station በማጣቀስ ግን እንደነገርኩ የዩቲዩብ እንደውም የፌስቡክ እንትኖች እንደገና መጽሔቶች እንግዲህ አይቻቸው ማላውቀው መጽሔቶች ነው። እነሱም ፊት ገጽ ላይ በመለጠፍ ዝናን ለማግኘት በሚያደርጉት እንቅስቃሴ ሰውን እንደሚጎዱ ማወቅ አለባቸው። ይሄ በሕግ የተያዘ ነገር በሕግ ይዘነዋል። ይሄንን በሕግ እንነጋገራለን። ለጊዜው ይሄ ይበቃናል። እናመሰግናለሁ።
እሺ፣ ላፎንቴን ከፈረሰና በተናጠል መስራት ከጀመሩ በርካታ ዓመታቶች ተቆጥረዋል። ታዲያ የምን 20ኛ ዓመት ክብረ በዓል ነው የሚሉ በርካታ ሰዎች አሉ። ለዚህ መልስ አለ ሮባ?
አመሰግናለሁ ጓድ ኪንጎ፣ አመሰግናለሁ። ይሄም በጣም እንግዲህ ምናልባት በ art ውስጥ ስላለን በፊልም በ art ላይ በተለያዩ እንደዚህ አይነት ተመሳሳይ የስራ ዘርፎች ላይ ያሉ ሰዎች ሊያውቁት ይችላሉ ብዬ ገምታለሁ። ካላወቁትም ዛሬ ማሳወቅ እንግዲህ የኛው ነው እንደ ጥያቄ።
ትክክል።
20ኛ ዓመት ማለት የተገናኘንበት አህዱ ብሎ እኔና ብርሃኑ የተገናኘንበት፣ ላፎንቴን ያወጣበት፣ አልበሙን ላፎንቴ ብሎ የተመሰረተበት ነው። ከዛ በኋላ ለተደረጉት ነገሮች፣ ከዛ በኋላ ለምሳሌ almost 14 ዓመት ምናምን አካባቢ ከሰራም በኋላ ብርሃኑና እኔ ደግሞ ምንድነው አንደኛ እስቲ ማሰብም ቀላል ይመስለኛል። ብርሃኑ አሜሪካ ነው የሚኖረው፣ እኔ እዚህ ነኝ የምኖረው። ስለዚህ አሁን አንድ ላይ ለመስራት ለምትለው እሱም የራሱ የኑሮ ሁኔታ አለን፣ እኔም የራሴ የኑሮ ሁኔታ አለን። ስለዚህ ያ gap ይፈጠራል። ግን እኛ 20ኛ ዓመት ስናከብር የተገናኘንበትን 20ኛ ዓመት ነው የምናከብረው ያለ ነው። እነዚህ ለተበላሹት ወይም ክፍተት ላላቸው ለ5 ዓመት ምናምን ለነበሩት እነሱ ይሄ ምንም አይነት እንትን ማለት እዚህ ውስጥ ገብቶ effect ሊያደርገው አይችልም። Still አልተጣላንም፣ አንድ ላይ ነን ያለ ነው። Of course ማንም ሰው እኮ እንዴ ምንድን ነው ብርጭቆ ከብርጭቆ ይጋጫል። ማንም ሰው እንግዲህ አንድ ፍጹም አምላካችን ብቻ ነው ግጭትን የማያውቀው።
እንኳን ሰው ይጋጫል ዕቃ ከዕቃ።
እቃ ከእቃ አብሮ ሲኖር እንከን አይጠፋም
እንከን አይጠፋም በቃ።
Cheers ነው ለ cheers ነው።
በቃ ይላል። አዎ
አምባሳደር
አምባሳደር።
እና ለማንኛውም እንዲህ አይነት ነገሮችን ቢፈጠሩ በተለያየ ነጠላ ዜማዎች ብናወጣም እንግዲህ አብረን ሰራ እንዴት ይሄ አሁን ያስቀናል። አንዳንድ ድረገጾች ላይ of course አንዳንድ እንትኖች ላይ እጅግ አሳዛኝ ነው።
ያላፎንቴን ይከተላችኋል ነው አይደለ?
በእውነት የሰው ልጅ የሚጽፈው አይመስልም። ሰው ሲታረቅ እግዚአብሔርም ይወዳል እኮ። አንድ ላይ 20 ዓመት ስለ 20 ዓመት ስላከበር የምን 20 ዓመት ነው እንደ 13 ዓመት 14 ዓመት አንድ ላይ ሆነው ወይ 15 ዓመት እንደፈለጋቸው ብቻ ይጽፉና እኛ ዋነኛ የመሰረትንበትን 20ኛ ዓመት ይከበራል። ኢዮቤልዩ የተለመደ ነው።
ውጭ ሀገር የተለመደ ነው።
በማንኛውም እንግዲህ ምናልባት ይሄን ለእነሱ የቤት ስራ እሰጣለሁኝ፣ ግን በእኛ በኩል ይህንን 20ኛ ዓመታችንን ያከበር ነው። ወደፊትም እግዚአብሔር እንግዲህ ጤናውንና ሁሉን ነገር ከሰጠን 25 እያለን ምን እያለን ምን እያለን እንግዲህ ከዘራ እስክንይዝ ድረስ እናከብረዋለን።
አሪፍ ነው። እሺ፣ ያው የእንኳን አደረሰን መልእክታችሁን ተቀብሎ ዝግጅታችሁን በሰዓቱ ታድሞ ሲጠባበቅ የነበረውን ስፍር ቁጥር የሌለው አድናቂዎቻችሁን ዘግይታችሁ በመምጣት አስከፍታችሁታል የሚባል ነገር ሰምተናል። በተጨማሪም ዝግጅታችሁ ላይ ከተገኙ በርካታ የሙያ ጓደኞቻችሁ መካከል ተወዳጁ የባህል ድምፃዊ ይሁኔ በላይ ላይ ደረሰ ስለተባለውና በክብር እንግድነት ተጠርተው ስለተገኙት ጋሽ አበራ ሞላና ቴዲ አፍሮ እየተባለ ስለሚገኘው አስገራሚ ክስተት ጠቅለል አድርገህ እውነታውን ንገረን።
ኪንግዬ ከበድ ከበድ አሉ ጥያቄዎቹ። አዋ እየጠጣ ለማንኛውም
ችግር የለም፣ ለእኔ ምንም ከባድ የለም።
እሺ።
እውነታዎችን ለመናገር ውሸት ሲሆን
አርፍዳችሁ ነው የመጣችሁት ተብሏል።
አዎ ውሸት ሲሆን ልክ አዎ
የሚከብደው ውሸት ለማውራት ነው። እውነት ለማውራት ምንም አይነት ክብደት የለውም።
አርፍዳችሁ ነው የመጣችሁት የሚባል ነገር ሰምተናል።
እሺ እንትኑን ብትሰጠኝ ከአርፍዶ ልጀምር። ከይሁኔ።
ካርፍዶ
እሺ አርፍዶ የሚባለው ምንድን ነው መሰለ፣ በአሜሪካን ሀገር የታወቀ ነው። ምናልባት እዚህም ሀገር ያው በእኛ ኢትዮጵያን ንባል ሰርግም ሆነ ምንም እንግዲህ ምናልባት ቀብርም ላይ late የታወቀ ነገር ነው። ይሄ እንግዲህ እንደ ባህል ወስደነዋል። ስለዚህ እዛም ሀገር ለምሳሌ እንደውም long weekend ስለነበረ እስከ 10 ሰዓት ሌሊቱ ይሄዳል። ግን ሌላ ጊዜ 9 ሰዓት ላይ ነው የሚቋረጠው። አበሻ ደግሞ እንግዲህ ሲባል የምንመጣው ክፍት ከ3 ሰዓት ጀምሮ በር ክፍት ነው ይላል ወረቀቱ ላይ፣ flyer ኡ ላይ። ማንኛውም ኢትዮጵያዊ የሚመጣው ግን ከምሽቱ 5 ሰዓት ጀምሮ ነው። እንደውም እንግዲህ ከመጡ ነው። ከዛ 6 እያለ እንግዲህ 6 እኩለ ሌሊት ሆነ ማለት ነው። እንዲህ እየተባለ ነው የሚመጣው። ይሄ የተለመደ ነው። ሰውም ሌላ ቦታ እያመሸ እንዴት እያለ ነው የሚመጣው። ይሄ
ከወትሮ በተለየ ነው በጊዜ የገባው ሰው። ምናልባት እንደዛ ሆነ ይሆን?
ምናልባት ይሄን አላውቅም። እኔም እንግዲህ እንደምታውቀው ኪንጎ ቅዳሜ ሄጄ ቅዳሜ ነው የመጣሁት። ስለዚህ እዛ ጋ ያለውን atmosphere በእንትን በውጮቹን ለማወቅ ለመከታተልም ጊዜ የለኝም። እንደውም ምስጋና ለራስ ባንዶች እንጂ ሳላጠና ነው እንትን ያልኩት የገባው፣ ሳልዘጋጅ ነው።
ሳትዘጋጁ።
ድምፄም ደግሞ ትንሽ ተዘግቶ ነበረ። Still ያው እንዳለው ነኝ። ስለዚህ ያኛውን አላውቅም። ግን ከዛ በኋላ ግን በጣም ደስ የሚለው ነገር በአሜሪካን ሀገር ያሉ አርቲስቶች አንድ አልቀሩም። ሁሉም perform እያደረጉ ነበረ። ስለዚህ ሰው በጣም እንትን እያለ ነበር፣ እየተዝናና ነበረ። Plus ደግሞ ያው እንግዲህ ስንገባ በክብር እንግድነት ከጋበዝናቸው ውስጥ ይሄ የማነው ጋሽ አበራ ሞላና የቴዲ ያው እንግድነት የታወቀ ነው። በዚህ ላይ ደግሞ እንግዲህ እኔ ባላውቅም እንደ ጭምጭምታ እንደሚሰማው ቴዲን አውቀው ነው። ያው እንግዲህ ይቺ ደግሞ ያቺ ነገር አይመጣም።
ቴዲ አይመጣም የሚል ነገር።
አዎ፣ ይቺም ነገር ቅድም ያልኩህ የተጣሉ ተቀያየሙ የሚለው ወሬው እዛ በአንዴ ነው የሚደርሰው። በኢትዮጵያ ላስ ጎማ ውስጥ ያው የሚደርሰው እዛ።
የተጻፉት ነገሮች ተጽዕኖ ነበራቸው።
ተጽዕኖ ነበራቸው። እነዛ ተጽዕኖዎች እንግዲህ በርክተው ስለገቡ ቴዲም አይመጣም የሚል ነበረ።
ከታደለ ሮባ ጋር ተጋጭቷል የሚባለው ነገር ስለተወራ ምናልባት ቴዲ ላይመጣ ይችላል ብለው ሰው ደምድሞ ነበር።
አዎ፣ እንግዲህ የተወሰነ ኃይል አለ፣ እንደዛ ላይመጣ ይችላል፣ የተወሰነ አለ ደግሞ። ስለዚህ የተዘገየበት ምክንያት ያን ሆኖ የክብር እንግዶቹና እኛ አንድ ላይ መግባት እንዳለብን አዘጋጅ ደግሞ ኮሚቴ አለ። አሁን እኔ እዛ ነው የማውቃቸው እነዚህን ሰዎች ሁላ። ከዛ ውስጥ አንድ promoter ሙኒርን ነው የማውቀው እና ምናልባት የስካይላይን ባለቤት እሱን ነው የማውቀው። በተረፈ ሌሎች አዘጋጆች አሉ። ሌሎች አዎ፣ በጣም በትልቅ ደረጃ ነው የተዘጋጀው።
ተጨማሪ።
ስለዚህ እኛ እንግባ በምንል ጊዜ ነው ክብር እንግዶቹ ገብተው መጀመሪያ ክብር እንግዶቹ እንትን ካደረጉ በኋላ፣ ንግግር ካደረጉ በኋላ፣ ከዛ በኋላ እናንተን ይጋብዛሉ። ከዛ በኋላ የተለያዩ ሽልማቶች አሉ። እነዚህ እንግዲህ ceremony ውን እንግዲህ ያዘጋጁት ክፍሎች ፕሮቶኮሎች ስለነበሩ በእነሱ ነው የምትመራው። ስለዚህ ውጭ እያለን ቆየን ማለት ነው። ከመጣን ሁላ almost 30 ደቂቃ እዛ ጋ ቆመናል። ከዛ በኋላ እንግዲህ የመዘግየቱ ነገር ይሄ ነው። ወደ ውስጥ ደግሞ ላልከው ደግሞ እንደገና ከገባን በኋላ ደግሞ ለተባለው ገባን። ከገባን በኋላ ያው በ seniority ም እንደገና በትልቅ ማለት ሀገራችን ውስጥ ትልቅን ለምሳሌ ካለፉት ማለት 15 20 ዓመት አካባቢ እንግዲህ ጋሽ አበራ ሞላ ኢትዮጵያ ውስጥ ከመጣ በኋላ የፈጠረውን ተጽዕኖ ሁላችንም የምናውቀው ነው። በአገሪቷን በጽዳት በኩል፣ በኮብልስቶን በኩል የኮብልስቶን የመጀመሪያው ነው። እንደገና ትላልቅ አርቲስቶችን አሁን ኢትዮጵያ እንደነ ፍልፍሉ እንደምን ያሉ ትላልቅ አርቲስቶችን የማውጣት ትልቅ ፕሮጀክት ነድፎ የመጣ፣ እንደገና በጣም ብዙ እንግዲህ በሙዚቃው ዓለም ደግሞ አገርኛ ነገር እንደውም እንግዲህ ከስንት አመት በኋላ ሀገራችን ይመስለኛል በማሲንቆና በክራር በዋሽንት እንደዚህ ያስደመመ ስራ የሰራ የለም።
አገርኛ ነገሮችን ለማስተዋወቅ
በጣም።
በተረፈ ደግሞ ከኛ ጋር የመጀመሪያውን እንግዲህ አንዳንዴም ዘፋኝ የማይመስላቸው የነበሩ ባቡሬ ከወጣ በኋላ ነው፣ ከባቡሬ ጋር ነው የሰራው። ስለዚህ ትልቅ lecturer ነው። በዩኒቨርሲቲዎች እየሄደ ትምህርት ይሰጣል። በሙዚቃ እንትኑ ትልቅ ነው። እንደገና ደግሞ በ We Are the World በ1977 በተደረገው We Are the World እነ ማይክል ጃክሰን እና ሊዮኔል ሪቺ በሚጫወቱበት ሰዓት ላይ በፊላዶልፊያ opener የነበረ ኢትዮጵያን ወክሎ፣ ስለዚህ ትልቅ ቦታ የሚሰጠው በጣም ትልቅ ሰው ነው ጋሽ አበራ ሞላ። ስለዚህ ጋሽ አበራ ሞላ ቅድሚያ ገብቶ ንግግር እንዲያደርግ፣ ከዛ ቀጥሎ ቴዲ እንዲያደርግ፣ ያው ሁለቱም በጣም አክብረን የእኛ ሰዎች ከኛ ጋር የተያያዘ ህይወት ታሪክ ስላላቸው ብለን ስላለን ወደ መድረኩ እየወጣን ያለ ሰው ቴዲ ቴዲ አለ። ይሄ ምንም obviously ቴዲ at this time የሰራው ስራ አነቃንቋል። በቃ ስለዚህ ደግሞ ጊዜው ነው። ሁለተኛ እንዳልኩ ደግሞ ትልቁ ነገር ደግሞ አይመጣም የሚለው ጭራሽ Surprise አደረጋቸው።
Surprise አደረጋቸው።
ገባ። ስለዚህ 100 የነበረው እንትናቸው 500 ይገባል። ገብቶሃል። ስለዚህ ቴዲ ቴዲ ያሉ ይሄ obviously ምንም እንትን የሚያደርግ አይደለም። ስለዚህ የቴዲ እንደዛ መባል ይገባዋል። የሰራው ስራ ነው፣ ያደረገው ነገር ነው። ኢትዮጵያ ውስጥ የራሱ የእሱ አልበም ሲወጣ እንደዛ መደረጉ እዚህ ላለ ነው አርቲስቶች ለሁላችንም ብርታት ነው። ምክንያቱም የወደቀውን የሙዚቃ ኢንዱስትሪ ከፍ ከፍ ነው የሚያደርገው። ስለዚህ ቴዲ ቴዲ መባሉ ያንሰዋል። ይሄን እንደነገርኩ ሆኖ ነው። ስለዚህ ትንሽ ስለሺ ጋሽ አበራ ሞላ ንግግር እያደረገ ያቺ ንግግር ያደረገው፣ ከዛ በኋላ ግን አቁሞ ንግግር አደረገ ጋሽ አበራም። ከዛ በማን ነው ቴዲም ንግግር አድርጎ ከዛኛ ወዲያ ወደ ስራ ገባን። ብዙ ነበረ። አንድ ደግሞ መረዳት ያለብን ትልቅ ነገር አለ። ዝግጅቱ የነበረው ማለት በክለብ ውስጥ ነው እንጂ sitting ይሄ ተቀምጠህ እንደ ብሔራዊ ቲያትር ቁጭ ብለህ የምትለው አይደለም። በዚህ ላይ ደግሞ መዝናናት አለ።
መዝናናትም ይኖራል።
ስለዚህ በቃ ደስ የሚልህን ነው የምታደርግበት ሰዓት ነው። ስለዚህ ሰው ያደረገውን መቃወም አይችልም። ትክክለኛ ነገር ነው ያደረገው። እንደነገርኩ surprise ም ሆነባቸው፣ ተጣልተዋል፣ አይመጣም፣ ውሸት ነው። ይሄ ሁላ እውነት ሲሆን ደስታ እጥፍ ይጀምራል።
የይሁኔም በላይ ከዚህ ጋር ተመሳሳይነት አለው።
የይሁኔ በላይ በእውነት ኪንጎ እኔ አላየሁኝም።
ቪዲዮ ነው ተለቆ የወጣው።
ምክንያቱም ከኋላ ነን እኛ።
አዎ፣ የዛኔ አልገባችሁም ነበር።
አልገባንም። እኔ ከእሑድ ዕለት አካባቢ ነው እንዲህ እንዲህ ተባለ ሲባል በእውነት በእውነት ለተደረገው ነገር በጣም እኔ ይቅርታ ጠይቃለሁ ለይሁኔ። ምክንያቱም ትልቅ አርቲስት፣ የተከበረ አርቲስት፣ ሞዴል የሚሆን አርቲስት፣ በአሜሪካኑ ሀገር ውስጥ ትልቅ ነገር እያደረገ ያለ
እናንተንም አክብሮ ነው የመጣው።
አክብሮ መጥቶ እኛን እንዲህ መደረጉ በእውነት እኔ ካየሁኝ በኋላ በድረገጽ ላይ በጣም አዝኛለሁኝ። ግን በፊት አላየሁኝም። ትክክል አይደለም። ቀስ ብሎ መቀበልና ወይም በሌላ mic መደረግ የሚችል ነው። እንግዲህ ይሄ ነው።
ይመስለኛል። በሰዓቱ መድረክ ሲመራው የነበረው ልጅ ታሪኩ ነው። ታሪኩ 80 የሚባለው ነው፣ ኮሜዲያኑ ነው። እና እንዳልከው ከህዝቡ ጋር አንድ አይነት ስሜት ነበረው ማለት ነው። ምናልባትም ቴዲን ድንገት ሲያየው ስሜት ነው፣ አይመጣም የተባለው እንዴ አይነት ነገር ነው እና ማይኩን ነው ከእጁ ላይ የተቀበለው። ለማንኛውም ግን ይሁኔ በላይ ባለበት የሚደርሰው ይመስለኛል። የተለያዩ social media ዎች ላይ ግን በተለያዩ መንገድ ራሳቸው ደስ እንዳላቸው ነው ከስር እየጻፉ የሚለቁት።
አቀራረቡ ደስ አይልም።
እውነታው ግን ከዚህ ጋር በተያያዘ ነው ብሏል። አንድ የመጨረሻ ጥያቄ ላንሳልህና ወደ ሙዚቃ እንሂድ። እስቲ ወደ ኋላ አስርተ ዓመታትን መለስ ስንበልና ስለ ላፎንቴን የስኬት ዘመን እንዲሁም በኢትዮጵያ የዘመናዊ ሙዚቃ ታሪክ ውስጥ ምንና ማንን አበርክታችሁ ስማችሁን ከፍ ብሎ እንዳገኛችሁት እንመልከት። ምክንያቱም በላፎንቴን ዙሪያ እየተሰራ ያለውን አጠር ያለ documentary ፊልም የማየት እድሉ ነበረኝ። እዛ ላይ ያልተሳተፈ፣ ስለ ላፎንቴን ያልመሰከረ አንድም የሀገራችን አርቲስት አይገኝም። ለዛ ነው ጥያቄውን ያነሳው ለሮባ። ወደ ኋላ መለስ
እንግዲህ
ሮባ ባቡሯ ትምጣ እንዴ ወደ ኋላ?
እሺ ላጲስ አመሰግናለሁ። ለማንኛውም ወደ ኋላ መለስ ብለን እንዳልከው ምንድነው documentary ው ላይ ሁሉ ነገር የሚገለጽ ነው። ብዙም እከሌ እከሌ ባንለው ያልተካተቱትን ይልቅ በአንዳንድ ሁኔታዎች ያልተካተቱ አርቲስቶች አሉ። እነሱ በቅርብ ይካተታሉ። ምንድነው documentary ው ላይ የየራሳቸውን ስሜት ከኛ ጋር የነበሩ አርቲስቶች፣ በአሁን ሰዓት በሀገሪቷ ትላልቅ ቦታ ላይ ያሉ አርቲስቶች፣ እንደገና ደግሞ ለምሳሌ አሁን ካልተካተቱት ውስጥ እንደነ የአየራድ አላምረው እኛ ደግሞ እዚህ ለመድረስ ትልቁን ነገር ያደረገልን፣ ምክንያቱም በአጋጣሚ ነገሮች ስላላገኘ ነው እንጂ documentary ውስጥ ከሚካተቱት ውስጥ የአየራድ አላምረው ትልቁን ቦታ፣ ምክንያቱም እኔን ካሮሰ፣ ብርሃኑን ከላፎንቴ፣ ነፍስ ይማረው ጸጋቸውን፣ አበበ ተካን እኛን በ group ውስጥ እንደዚህ ከየቦታው አምጥቶ አንድ ቦታ ያደረገን እሱ ነው። የወደፊት እንትናችንንም ይነግረን ነበረ። ስለዚህ አየራድ አላምረው ከሚካተቱት ውስጥ ነው። እንደነ ይርዳው ጥናው፣ ጎሳዬ ተስፋዬ፣ ምክንያቱም እሱም ስራ ላይ ስለነበረ በተለያየ አንዳንድ የዚህ የአልበሙ ጉዳይ ላይ ከኮንሰርቱ ጋር ትንሽ ስለተጋጨ የእነሱ የሚካተቱ አንዳንድ አርቲስቶች ያልጠራዋቸው አሉ።
እናም ከኮንሰርቱ ጋር
እንደነ ታሜ በቦታው ታሜ ደግሞ ውጭ ነበረ። እንግዲህ ያልጠራዋቸው አርቲስቶች ቢሆኑም እነዚህ ያልጠራዋቸውን ምክንያቱም እንዳልከው ስላየኸው በርካታ ከአቀናባሪ እስከ እንግዲህ የመጨረሻው እስከ ዳን ሳሚዳን ድረስ እንግዲህ እስከነ ልጅ ሚካኤል ድረስ ነው የሰራ ነው።
በርካታ ናቸው። እስከነ
ስለዚህ documentary ው ሲወጣ እንደው surprise ብናደርግ አይሻልም?
ሰውን እስቲ ወደ ኋላ ስለ ላፎንቴን እስቲ አጠር አድርገህ ወደ ኋላ መለስ ብለህ ስለ ዝናው time፣ በሰዓቱ ስለነበረው ኃይል፣ ስለነበረው energies፣ በሰዓቱ ስላወጣችሁት አልበም የተወሰነ ነገር ማስታወስ ከቻለን።
እሺ፣ እንግዲህ አንድ ከማስታውሰው ነገር ውስጥ ላፎንቴን ለምሳሌ ኤግዚቢሽን ማዕከል፣ ኤግዚቢሽን እቺን አንድ ላስታውሳችሁ። ላፎንቴን ልክ የጀመርን ጊዜ እንግዲህ የዛሬ actually 88 ነው 20 አመት የሚሆነው፣ ያው 21 ተብሎ ስለማይከበር ነው። ስለዚህ ያን ጊዜ በአብርሃም ወልዴ ግዞዬ በጣም በነገሰበት ሰዓት ነበርና ኤግዚቢሽን ማዕከል ደግሞ እንግዲህ ያን ጊዜ almost 15,000 ሰው ምናምን የሚገባበት time ነው። እና በዛ ሰዓት ላይ የባንዱን ሁኔታ አብርሃም ነው መወሰን የሚችለው። ምክንያቱም ህዝብ የሚመጣው ለአብርሃም ነው፣ ለግዞዬ ለሚለው የሬዲዮ ፕሮግራሙ Show ያሳያል እና ዘፈኖችም እነዚህ ዝርዝሩ ምን ይበጀናል የሚሉ የተለያዩ ዘፈኖች ነበሩት። እና አብርሽን በህዝቡ ለማየት ስለሚመጣ በዛ ሰዓት እኔና አብርሽ ደግሞ ጓደኝነት ስለነበረን ከኔ ጋራ ያው አውሰም ስለምንተዋወቅ እሱ ያወራኛል፣ የእናንተ ባንድ ይሁን ይላል። ላፎንቴን የመጀመሪያ እንግዲህ show ዋችንን ያሳየ ነው ኤግዚቢሽን ማዕከል ውስጥ ነው፣ የአብርሃም ወልዴ ስራ እንትን የሙዚቃ ዝግጅት ላይ። ያኔም ላፎንቴን ሲያሳይ እንግዲህ ከነበር ነው ውስጥ እኔ፣ ብርሃኑ፣ ማዲንጎ። By the way ማዲንጎ ላፎንቴን አልተባለም እንጂ almost የላፎንቴን አንድ አካል ነው። ከመጀመሪያው ጀምሮ ከኛ ጋር የነበረ ልጅ ነው ማዲንጎ። እስካሁንም አንድ ላይ ያለን በመመካከር በመነጋገር የምንሰራ ልጅ ነው። እና ላፎንቴን ማለት ማዲንጎ በቃ አንደኛው ብርታታችን ነው ማለት ይቻላል። እና በዛ ሰዓት ላይ እንግዲህ ትልቁን ስራ ሰራን። ከህዝብ የተዋወቅንበት ነው ማለት ከምሽት ስራው ሌላ ምሽትን ነው የምናውቅ የነበረው። በቀን ሰው ያየነው ያኔ ነው ያው። ስለዚህ በጣም በቃ surprise ነው ያደረግነው። ህዝቡ በቃ ጨፈረ አዎ።
የነበረው ስሜት።
ከዛ አልበማችን ልክ ሊወጣ ትንሽ ቀን ነበር የሚቀረው። ፖስተራችን ላይ ምንድን ነው ያልነው የማይረሳኝ፣ ምክንያቱም እያንዳንዱ አርቲስት ያችን ኤግዚቢሽን ማዕከል ሁልጊዜ እንትን ያደርጋታል። ኤግዚቢሽን ማዕከል መጥተህ ነው ከህዝብ ጋር ታስዘፍነዋለህ። ገባ? እና ያ ዝግጅት ትልቅ ስለነበረ የመጀመሪያው አልበማችን ላይ ላፎንቴኖች በኤግዚቢሽን ማዕከል ተደናቂነትን ያተረፉት እና ተመልከት አሁን ኤግዚቢሽን ማዕከል ያለበት እንትን እና ያኔ ህዝቡ ጠቅላላ የሚመጣው ከየክፍለ ሀገሩም ከየሆኑ ኤግዚቢሽን ያኔ ገና ብርቅ እና እዛ ላይ
ኮንሰርትም እንደዚህ አልተለመደም ነበር።
እና አንድ እሱ አለ። ልክ አልበማችን ከወጣ በኋላ ደግሞ ወንደሰን ከበደን ታውቁታላችሁ? የቢኒያም ከበደ ወንድም አሁን አሜሪካ ያለው፣ እሱ ደግሞ አንድ ዝግጅት ከኛ ጋር ተነጋገረ። የመጀመሪያው ትልቅ ክፍያ ነው ከፈለ። ስፖንሰር የሚባል ነገር እንግዲህ እሱ ነው እንትን ያደረገው። ልክ ያንን ካረግን በኋላ ወንደሰን ከበደ ላፎንቴኖች ለመጨረሻ ጊዜ ብሎ ነው ያስባለው። እኛ ደግሞ ስለ ሀገር በጣም የምንዘፍንበት ነው። መቼም ደስ የሚለው ከሀገር ሲመለሱ የምንልበት፣ እናት ኢትዮጵያ ወድሻ በጣም ብዙ ነገሮች የምንሰራበት ነው ስለ ሀገር። እና የአሜሪካን ጉዞ ነበረን። ስለዚህ ላፎንቴኖች ለመጨረሻ ጊዜ ብሎ ቢዝነሱን ሰራው። በቃ ኤግዚቢሽኑ ሞላ። ከዛ እኛ በስንተኛው ቀን ከአዲስ አበባ ዩኒቨርሲቲ ከተለያዩ እንትኖች ጥያቄ መጣ።
የኮንሰርት ጥያቄ?
No, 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 no፣ እንዴት ሀገራችሁን ለመጨረሻ ከዛ እዛ ሄደን በአዲስ አበባ ዩኒቨርሲቲ የተማሪዎች እንትን ጋብዘውን እዛ ላይ ንግግር አደረግን። እኛ ይሄ የእኛ አመለካከት ሳይሆን የስፖንሰሮቹ እንጂ እኛ ሀገራችንን የምንወድንን። በጣም የሚገርም በጣም ብዙ ሰው እንትን አደረገ።
ለየት ያለ promotion ወይ ለመጠቀም ብሎ ነው።
ለመጠቀም ነበር። ወዲያው ደግሞ ሌሎች ደግሞ ሰዎች በአለም ነዋሴ በኩል ማን ነው ላፎንቴንን ለመጨረሻ ጊዜ ያለው ይልና እኛን ያቀርባላል።
ከሀገር
እኔና ብርሃኑ እንገናኝ ኤግዚቢሽን እንላለን። የቢዝነስ አካሄዱ እኛ በሁለቱም በኩል ሸቅለናል። እና ስትገባ ደግሞ ስንገባ የአገባባችን ሁኔታ ፊርማዎች ለምሳሌ ያልተለመዱ ነበረ። ፊርማዎች ላፎንቴን ሲጀምርም የመጀመሪያው ስንጀምርም በክለባችን የመጀመሪያዎቹን ይመስለኛል ሶስት bodyguard ኦች አድርገን የጀመርነው።
Bodyguard ነበራችሁ?
አዎ፣ ሶስት bodyguard ኦች ነበሩን። ታይሰን ይባላል፣ የኢትዮጵያ የብሔራዊ ቡድን እና የክለብ ሻምፒዮና እና እንደገና ተጫዋች I think በ75 ወይ በ80 ኪሎ።
ቦክስ
ዋልተር የሚባል ደግሞ የኢትዮጵያ ብሔራዊ ቡድን የ100 ኪሎ ግራም ቦክሰኛ ነበረ። አወቀ ደግሞ የሚባል black belt ያለው ነበረ።
አንድ ኢትዮጵያ ያለ ቢያንስ ውጭ ስለሆነ።
ሶስት አዎ፣ ሶስት ነን። ሳምሶን ነው actually ታይሰን፣ ዋልተር ዋልተር ነው ስሙ። እና እነዚህ ሶስቱ ናቸው። ምንም ነገር በቃ እነሱ ጋር ትእዛዝ ከተሰጠ ተሰጠ ነው። በእነሱ በኩል በታይሰን በኩል master ና king የሚል ስም ነበረ እና master የኔ ስም ነው፣ ኪንግ ደግሞ የብርሃኑ ስም ነበረ።
ኪንግ
እና አንዳንድ ነገር ሲፈልግ master እንዲላርግ ነበር የሚለን። እና እንግዲህ በመጨረሻም እነዚህ ጥያቄዎች መጡ። ስንገባ ፊርማዎች እናደርጋለን። ቆመው guard ኦች ነው የሚያስፈርሙት። ፊርማዎች፣ ፎቶ መነሳት፣ ከዛስ በፈረስ ታጅበን መግባት፣ በሞተር ሳይክል ታጅበን መግባት፣ በክፍት መኪና ታጅበን መግባት።
ይሄ ሁላ የዝናው መግነን ነው አይደል?
የዝናው። ከዛ ዱላዎቻችን ደግሞ የኛ ዱላ ውሻዎች፣ ከዘራዎች ቲቶ የምትባል ውሻ ነበረችን።
ከዘራ፣
እነዚህ ነገሮች ከምናያቸው ከውጭ ፊልሞች፣ ከውጭ actor ኦች፣ ከውጭ አርቲስቶች የምናያቸውን እነዚህን እናደርግ ነበረ። እንግዲህ እነዚህ አንድ ላይ ሆነው ላፎንቴን ባጭሩ ባጭሩን ከ documentary ዋ ትንሽ ቀንጠብ አድርገን ይችላል።
ደስ ይላል። ለማንኛውም አድማጮቻችን እየተከታተላችሁን ስለሆነ በድጋሚ እናመሰግናለን። ጤና ይስጥልኝ እናድምጥ።
ዋናው ጤና ነውና ጤና ይስጥልኝ። ይሄ ድርሰት የግጥምና የዜማ ደራሲው ያየራድ አላምረው ነው። በአንድ ወቅት ለHIV ኤድስ ከተቀነቀኑት መሀል እንግዲህ ይሄ ይገኛል።
አንዱ ነበር።
አንዱ ነበር።
ስለዚህ ጤና ይስጥልኝ እንኖራለን ገና።
እንኖራለን ገና።
ጤና ይስጥልኝ የተሰኘውን የላፎንቴኖችን ሙዚቃ አድምጠን እንደገና እንመለሳለን። የትም ሄድ የትም ንቅንቅ የለም። ምን ማድረግ ይቻላል?
ምንም ማድረግ
ምንም ማድረግ አይቻልም። ወዝ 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 ወዝ። ሰዓታችን እየሄደ ስለሆነ የተወሰኑትን ጥያቄዎች እናንሳ። ዝግጁ? እሺ፣ መልስ ነው። ላፎንቴን ላፎንቴን ተብሎ ከህዝብ ጋር ከተዋወቀ አንስቶ በ13 ዓመት የአብሮ መስራት ሂደት ውስጥ አራት ያህል አልበሞችን በተናጠል አንዳንድና ሌሎች የነጠላ ሙዚቃዎችን እንደሰራችሁ ይታወቃል። ከዚህ በኋላ የላፎንቴን እጣ ምንድን ነው? እንደ ቀድሞ በጋራ የማቀንቀን ሀሳብ አለ ወይስ በተናጠል የምትሰሩትን የሙዚቃ ስራ ትቀጥሉበታላችሁ?
ይሄ እንግዲህ ያው ባጭሩ ለመመለስ ከአሁኑ ሁለት ቦታዎች፣ ሁለት ትላልቅ የኳስ የኢትዮጵያውያን የኳስ tournament ዝግጅቶች አሉ። እዛ ላይ እንግዲህ ያው የአብሮ መስራቱን ልክ አህዱ እንዳለው አሁን ከዚህ በኋላ እንደምንሰራ የሚያሳይ በኮንሰርት ያው ሁለት ቦታ ጣሊያን የሚደረገው የኢትዮጵያውያኖች እግር ኳስ ጨዋታ ላይ ወደ end of ይሄ July አካባቢ ጋር፣ አንዱ ደግሞ አሜሪካን ውስጥ የሚደረገው የኳስ ውድድር አለ ከአንድ ከ25 ቀን 26 ቀን በኋላ፣ እዛም ላይ የመዝጊያዎቹን ስራ እንሰራለን ተዋውለናል።
በኮንሰርት።
ከዛ በተረፈ ደግሞ አንድ ነጠላ ዘፈን አሁን በጋራ ከቴዲ ጋር አውርተናል። ዜማና ግጥሙን እሱ እያዘጋጀልን ነው። ከዛ አንድ በጋራ እንሰራለን የጋራነታችንን የሚያሳይ። ስለዚህ ባጭሩ እንግዲህ ያው ለመጀመሪያው ለአንተ እንግዲህ አብስሬ ያለሁኝ።
ተቀራርበን እንሰራለን ነው።
እንሰራለን።
ደስ ይላል። አንድ ጥያቄ ላንሳል ሮባ። ከዚህ ቀደም የጃለዱን ሙሉ አልበም produce በማድረግ ከህዝብ ጋር እንዳስተዋወቅከው ይታወሳል። አሁን ደግሞ ዝነኛውን ድምፃዊ ጌዲዮን ዳንኤልን አልበሙን produce አድርገህ ልታወጣው እንደሆነ ተናግረሃል። መቼ ነው?
እንግዲህ ሁሉ ነገሮች አልቀዋል። Mixing ኦች አማኑኤል ጋር ተሰርተዋል።
አማኑኤል በቀለ።
አማኑኤል በቀለ ጋር ተሰርተዋል። እነዚህ ሁሉ ስላለቁ አሁን mastering ኡ አበጋዝ ጋር ነው። ሁሉም እንግዲህ አርቲስቶች፣ የግጥም ደራሲዎች የተባበሩበት ነው። ለምሳሌ እነ ዶክተሬ ግጥምም ዜማም አለው። አማኑኤል ይልማም አለው። እንግዲህ እኔ የማላቃቸው ሌሎችም አሉ።
ብዙዎቹን የሰራው ቴዲ አፍሮ።
ቴዲ አፍሮ አራት ዘፈኖች ሰጥቶታል። ቃል ገብቶ ነበር ሊሰጠው በዛን ጊዜ በታመመበት ጊዜ። ስለዚህ አራቱንም በቃሉ መሰረት አራቱንም ስራዎች በባለቤቱ በአምለሰት በኩል አቅርቦ ይኸው እሱም ለውጤት ደርሷል። ከዛ በተረፈ እንግዲህ የሚቀረው አበጋዝ ጋር መግባት ነው፣ mastering ኡ መስራት። በነገው ዕለት የፎቶግራፍ እንግዲህ ፕሮግራም በዞላ ስቱዲዮ ዞላ ጋር አለው፣ እሱን ያደርጋል።
የአልበም cover ኦችን ማለት ነው።
የአልበም cover የተለያዩ ነገሮችን። ከዛ ደግሞ እንግዲህ የሲዲ ህትመቶቹን ደግሞ እነ ክሩቤል፣ አዲሱ የሲዲ ማተሚያ እነ ክሩቤል እና ቶማስ እነሱ ጋር ነው ያሰብነው። እንግዲህ ከእግዚአብሔር ጋራ ሁሉ ነገር እያለቀ ነው። በወሩ ውስጥ እናወጣለን ብለን እንገምታለን።
አሪፍ። ላጲስ፣ አንተ ጋር አንድ ጥያቄ አለ።
አዎ፣ በቀጣይ ደግሞ የኔም አልበም በቅርቡ አደራ። አንድ ጥያቄ አለኝ። ነፍሱን ይማረውና እግር ኳስ ተጫዋች
የላጲስ አልበም ነው።
ነፍሱን ይማረውና እግር ኳስ ተጫዋች አሰግድ ተስፋዬ ዋንጫ ሰጥቶሃል ይባላል። እንደገና ደግሞ ዋንጫው የምን ዋንጫ ነው?
ሊብሮ ነው ያጋለጠው። ሊብሮ ነበር ያጋለጠው።
እና አልመለስክምም ይባላል።
ማሊያም ማሊያም አለ።
ማሊያም አለ።
አዎ። እስቲ አጠቃላይ ስለ ማሊያውም ስለ ዋንጫውም ጠቅለል አድርገው።
በመጀመሪያ አሰግድ እንግዲህ ያው ነፍሱን ይማረው፣ በጣም የምንወደው በጣም የምናከብረው፣ እኔ እንጃ ሙሉ እንግዲህ እንደዚህ ሰውን አሟልቶ ይሰጣሉ እስከሚባል ድረስ የሚወራለት ሰው፣ ጭንቀት የማይፈልግ፣ ለሰው ጥሩ የሚያስብ፣ specially ደግሞ በአሁኑ ሰዓት ላይ ጥሩ ኑሮውን በመኖር ላይ ያለ ይሄ አይነት አደጋ በመድረሱ ከልብ ከልብ በእውነት ያሳዝናል። እግዚአብሔር ነፍሱን በገነት ታኑረው ላለሁ። በተረፈ ላላችሁኝ ነገር በማሊያው ላልከው ማሊያው የቡና ገበያ እንደውም የለቅሶ ዕለት አድርጌው ነበር። 10 ቁጥር የፎርቢች ግብጽ ላይ ያገባው የሀላሊ ላይ ያገባውን ማሊያ ነበር ያረኩት። እሷን እኔ የወሰድኩት በጨረታ ያኔ ማለት ኤግዚቢሽን ማዕከል ሲደረግ ነው። በጣም ስለምወደው አሰግድን ጀረስን በጣም ማከብረው ከአሮሰ ጀምሮ በጣም በተለይ አሳበላውን አሊቢራን በጣም ይወደዋል እና እኔ ደግሞ ልክ እሷን ስዘፍን በጣም ይወደኛል። አንድ ላይ እንዘፍነው ነበረ እና ትልቅ ቦታ ነበረኝ። ያ እንግዲህ የማሊያው ነገር በእንደሱ ሲሆን የዋንጫው ደግሞ በሁለት ዙር የአክሱም ሐውልት መመለስን በማድረግ ጨዋታ ነበረ እና ሁለቱም ጊዜ ከጊዮርጊስ ጋር ነበር ቡና የደረሰው እና በሁለቱም ደርሶ እንደ ደርሶ መልስ ተደርጎ እዛው አዲስ አበባ ስታዲየም ነበረ። ሁለቱም ላይ እንግዲህ ልክ እንደ ዙር ተደርጎ ሁለቱንም ቡና ነው ያሸነፈው። ስለዚህ ዋንጫው ሲሸለም አሴ አምበል ነው፣ የቡና አምበል ነው፣ አምጥቶ ሰጠኝ።
አንተም ይዘህ ወደ ቤት ገባ።
ወደ ቤት የገባው አሁንም አለች።
አልመለስኩም ዋንጫውን።
አዎ ትልቅ ስጦታ ነው። ያው ቡናዎችም ያው እኔም አንድ ዋንጫቸው ስለሆንኩ ነው እንግዲህ ያው ይሄን ያህል ነው እንግዲህ።
ስለዚህ የኢትዮጵያ ቡና ዋንጫ ቤቴን ያለው ነው።
ቤቴ ነው ያለው።
ሊብሮን ያጋለጠ በነገራችን
ገኔ በጣም ያው ሚስጥር ያውቃል፣ ብዙ ሚስጥር። ስለዚህ ነው ብዙ ያውቃል።
ለማንኛውም አድማጮቻችን ወዝወዝ እያላችሁ ከኛ ጋር ደስ የሚል ቀን እንዳሳለፋችሁ ተስፋ አደርጋለሁ። በስተመጨረሻ ማስተላለፍ የምትፈልገው መልእክት ካለ ከመሰነባበታችን በፊት እድሉን ልስጥህና ማመስገን የምትፈልጋቸውን ሰዎች እነሱን ታመሰግናቸውና ከዛ ስፖንሰሮቻችንን አድምጠን ነው የምንሰነባበተው።
ኪንግ፣ ከዛ በፊት ግን የወደቁትን አንሱ የሚል ማህበር አለን። እንደዚህ አምባሳደር ነገር ነው።
አዎ፣ የዛ ያው የወደቁትን አንሱ የመረዳጃ ማህበር አይደለ? እስቲ ከዛ ጋር።
እሺ፣ የወደቁትን አንሱ እንግዲህ ያው አምባሳደርነቱን የሰጡኝ እንደ ለማለት awareness ኡን ማለት ለህዝብ ወይም ደግሞ በተለያየ ሀገርም ሲሄድ እንዳስተዋውቅ ነው። ያ ደግሞ ምንድነው የወደቁትን አንሱ የነዳያን ማህበር ምንድነው በተለይ በአረጋውያን ለምሳሌ በሽምግልና ላይ ሰዎች አንዳንድ ጊዜ መንገድ ላይ ወድቀው በምታያቸው እነዚህን የሚረዳ ትልቅ ድርጅት ነው። ይህ ድርጅት መደገፍና እንደገና ሄዶ መጎብኘት እያንዳንዱ ኢትዮጵያዊ ያለበት፣ ምክንያቱም በሌላው ዓለም ልክ እንደሚደረገው ትልቅ አሁን አንድ ህንጻ ተሰርቶ አልቋል። የተለያዩ ነገሮች ይጎሉታል። በዚሁ አጋጣሚ ባካችሁ ሄዳችሁ ብታዩትና ብትጎበኙት እላለሁኝ። በተረፈ እናንተ ይህንን አጭር ጥያቄ ወይም ደግሞ ወቅታዊ ነገርን በማስመልከት ኪንጎ ወይም ላጲስም ላደረጋችሁልኝ የዚህ ማለት የ interview ዝግጅት ወይም ፕሮግራም አመሰግናለሁ። ከኔ ጋር ለነበሩት፣ ከኔ ጋር ደግሞ እንደዚህ በድረገጾች ላይ ሲጻፉ በጣም የኛ ፋኖች የነበሩ፣ የኛ ወይም ደግሞ ተከታዮች የነበሩ በጣም በጣም ከልብ ተሰምቷቸው ላደረጉልኝ አንዳንድ የተለያዩ ድጋፎች ከልብ ከልብ አመሰግናለሁ። እወዳችኋለሁ።
እናመሰግናለን። ነገ አርብ ነው። በጁማ የቀትር የምሳ ሰዓት ፕሮግራማችን እንገናኛለን።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።